ሰላም ሰላም YouTube family፣ እንዴት ናችሁ? ዛሬ በጣም በአይነቱ ለየት ባለ ቪዲዮ ተመልሼላችኋለሁ። ዛሬ ቪዲዮአችን social experiment የምናካሄድ ሲሆን እንደነገርኳችሁ ጀርመን ሀገር ውስጥ ማለት ነው ሀብታም ድሃ ሳይል ሁሉም ሰው ይህን ሃይላንድ ይሰበስባል፣ ይሸጣልም ጭምር። ይሁን እንጂ የተለያየ ማህበረሰብ ክፍል እንደመኖሩ መጠን ማለት ነው የተለያየ ዓላማ ይዞ ነው ሰዎች የሚሰበስቡ። ለተማሪዎች ይሄ የኪስ ገንዘባቸው ነው። ለአንዳንድ ሰዎች ደግሞ ጡረተኞች ወይም አብዛኛውን ጊዜ ደግሞ ቤት የሌላቸው ጎዳና ተዳዳሪዎች ማለት ነው የመኖራቸው ህልውና እዚህ ላይ መሰረት ያደረገ ነው፣ ገንዘብ ስለማይበቃቸው። ለአንዳንዶቹ ደግሞ ምንም ጥቅም የለውም፣ ቆሻሻ። አልፎም ተርፎ አንዳንድ ጊዜ YouTube ላይ ልታዩ ትችላላችሁ፣ ሰዎች ሚሊዮነር ለመሆን አስበው እቅድ አውጥተው ማለት ነው በየቀኑ መኪና ተከራይተው ይህን ነገር እየሰበሰቡ ሲሸጡ ታያላችሁ። ታዲያ አንዳንድ ሰዎች እንደሚሉ ወይም ቪዲዮ ላይ እንደምናየው ይሄ ነገር የምር ያዋጣል፣ ሚሊዮን ደረጃ ያደርሳል ወይስ ሰዎች ግዴታ ስለሆነባቸው ነው ይሄን ነገር የሚሰሩት የሚለውን ዛሬ አብረን የምናየው ማለት ነው። ለዛም ራሴን homeless person አስመስዬ ለአንድ ቀን ፍራንክፈርት ከተማ ውስጥ ሃይላንድ ሰበስባለሁ። ከዛ በመጨረሻ ሸጠን ስንት ብር እንደሰራን አብረን እናያለን ማለት ነው። ወደ ቪዲዮ ከመግባታችን በመጀመሪያ ላመሰግናችሁ እወዳለሁ። 5000 subscriber ገብተናል። ሁላችሁም subscribe ያደረጋችሁ ከመጀመሪያው ጊዜ ያገዛችሁ ሰዎች ሁላችሁንም አመሰግናለሁ። እሱን ማስመልከት የ3000 ብር ሽልማት አዘጋጅቻለሁ በዚህኛው ማለት ነው። ይህንን ሽልማት ለሁለት ወይ ለሶስት እድለኞች comment section መርጬ ደስ ያላችሁ ነገር ጻፉ፣ ወይም ስለ ቪዲዮ ሊሆናል የተማራችሁበት ነገር ወይም እናንተ ሀገር የሚሸጥናል የፈለጋችሁ ነገር ጻፉ። ከዛ ላይ መርጬ ለሁለት ወይ ለሶስት ሰዎች እሸልማለሁ ማለት ነው። ቪዲዮን ከመጀመራችሁ በፊት subscribe ያላደረጋችሁ subscribe አድርጉ፣ like ያልሰጣችሁ ደግሞ like ስጡ። ቀጥታ ፍራንክፈርት እንገናኛለን። ወደ ቪዲዮ። ልብሴ እንዳያችሁ ተቀዳዷል ምናምን ነገር homeless መስያለሁ። አሁን እንደምታዩኝ ባዶ ነኝ። አንድ ነገር ኪሴ ውስጥ የለም። ባዶ ነኝ፣ ምንም የለኝም። So እንዴት አድርጌ ብር እሰራለሁ? ፍራንክፈርት ከተማ ውስጥ አላ ካለምንም ስራ ካለምንም እንትን እንዴት ብር አገኛለሁ የሚለውን ነገር አብረን እናያለን። እንሰበስባለን፣ ሙሉ ፍራንክፈርትን እናጸዳታለን ማለት ነው። So እዚህ እንግዲህ አጠገቤ የመጀመሪያውን አግኝቻለሁ። ተመልከቱ guys፣ እያንዳንዱ እዚህ የምታዩት እቃ 25 25 ሳንቲም ነው። የቢራ ጠርሙስ guys፣ የቢራ ጠርሙስ 0.08 ይሸጣል። ሌላም አለ። ኧረ በለው፣ already ከጀመርኩ 5 ደቂቃ አሁንም ስንት ብር ሰራ ማለት ነው። Who knows፣ በቪዲዮ መጨረሻ ላይ እናያለን ስንት ብር እንደሰራ። ጀርመን ሀገር ውስጥ guys ለሁሉም ነገር ታክስ ይከፈላል። ለሁሉም ነገር አንድና አንድ ታክስ የማይከፈልበት ጀርመን የረሳችው ነገር ቢሆን ይሄ ነው። ለማንኛውም guys አሁን ወደ አልዲ የሚባል ሱፐርማርኬት እየሄድን ነው። በስመ አብ፣ yeah፣ ይሄም ይሰራል። 0.08 ነው። እዚህ ጋር ሌላ ይታየኛል። ደስ የሚለው ማለት ነው ጀርመን ሀገር አብዛኛውን ሰው ያውቃል። በጣም የተለመደ ስራ ነው ይሄን መሰብሰብ እና ቆሻሻ ውስጥ የሚያስቀምጡ ሰዎች አሉ። Like አውቀው ነው እዚህ ጋር ያስቀመጡት እንጂ ቢፈልጉ ወደ መክተት ይችሉ ነበረ። ግን የሚሰበስቡ ሰዎች ስላሉ እንደኛ አይነት ለነሱ ቀላል ይሆንላቸዋል። ሰውየውን እንቀበለው እንዴ? አልጨረሰውም መሰለኝ እዛ። So guys እንግዲህ አሁን ለማንኛውም ሱፐርማርኬት ውስጥ ደርሰናል፣ እየገባን ነው guys። እንግዲህ አንድ ከትቼ ነበረ፣ ከዛ ወዲያውኑ ዘጋ። እንደምታዩት እዚህ ጋር ሰው ጥሩ ምናምን ነገር አለ። Yeah፣ 25 ሳንቲም የአንድ አውጥቶልኛል። አሮኖ ለምን እንደማይሰራ። በቃ ጥለን ገብተን ጓንታችንን ገዝተን ከዛ እንውጣ። ጓንት መግዛት ይችላል፣ ግን ጓንትን ያልገዛም። ምክንያቱም እዚህ ጋር እንደምታዩት ዳቦዎች አሉና ዳቦ ስገዙ እንደዚህ ይሰጣችኋል። በእጃችሁ እንዳትነኩት ማለት ነው። ዳቦውን ላስቲኮች ይሰጣችኋል። So ይሄ ላስቲክ ወስደን እንጠቀማለን ማለት ነው። አያስፈልገንም መግዛት ምንም ነገር። ለማንኛውም ጨርሰናል guys፣ ሳንከፍል እንውጣ ወዲያውኑ፣ ምክንያቱም ይሄ ነፃ ነው guys። በጣም ነው የሚያስፈራው። እግዚአብሔርን like አላ ሰዎች እንዴት እንደሚያዩአችሁ ምናምን ነገር። ኦ፣ እዚህ ጋር ሌላ አግኝተናል። እንግዲህ guys አሁን ወደ ከተማው center እየደረስን ነው። በጣም ብዙ ሰዎች አሉ፣ ብዙ ግርግር ነው ያለው እና ያው hopefully ብዙ እንሸቅላለን ብለን ተስፋ እናደርጋለን። ብዙ ነገር ይገኛል እዚህ ቦታ ላይ። እዚህ ጋር እንደባልቀውና okay፣ አንድ የቢራ ጠርሙስ አግኝተናል። በለው guys፣ በጣም በጣም ብዙ ሰው ነው እያየሁ ያለሁት እና I think እዚህ ቦታ ላይ ትንሽ አንድ ሰዓት ከዞርን በጣም ብዙ ብር ሳለም ተስፋ አደርጋለሁ። እንፈልጋለን እቃዎችን። Sorry፣ አማርኛ speak Amharic ነው። እዚህ ጋር እስቲ እንፈልግ guys፣ አለ እዚህ ጋር እንደምታዩት። ኦ፣ አማርኛ ታወሪ? Yeah፣ YouTube እየሰራ ነው። Homeless ሆነን እንግዲህ YouTube እየሰራ ነው ዛሬ። YouTube, yeah. Oh, kann ich das nehmen? Danke schön. እንግዲህ guys እዚህ ጋር እንደምታዩት ሰጠኝ ሰውየው። Oh yeah፣ ሰውየው እንግዲህ danke, alles gut. Ja, sprichst du Deutsch?
Rumänien.
Romania. Ah, okay. Alles gut, bro.
Dankeschön.
Mach's gut, bro. Ja. እንግዲህ guys እንደምታዩት respectful መሆን አለባችሁ። ምክንያቱም እኛ አሁን experiment እየሰራን ነው፣ ግን እሱ ትክክለኛ አስፈልጎት ነው አላት፣ ምንም ብር የለውም። ለዛ ነው የሚሰራው ሰውየው። So እንሰጠዋለን። ይሄ ብር ራሱ ብሰጠው ደስ ይለኛል። አላወራም አለኝ ጀርመንኛ።
ስልክ ቁጥር ቤዝ ራሱ በኋላ ላይ ከጨረስን በኋላ ቪዲዮ ማለት ነው ሄጄ ሰጠው ነበር። ኦ፣ እዚህ ጋር guys ድጋሚ አግኝተናል። ይሄኛውም ይሆናል ግን I think ይሄኛው የለውም፣ ይሄኛው የለውም። የጀርመን እቃዎች አሉ። የጀርመን ምርት ያልሆነ የለውም። Guys፣ ብዙ የሰው አይን ነው የሚያርፉባቸው። ብዙ ሰው even ሀበሻ አገኘን፣ እየተቀረስክ ነው ምናምን፣ ምንድን ነው የምትሰራው ምናምን አለችኝ። በስመ አብ ወልድ፣ በስመ አብ ወልድ። ምንም የለም እዚህ ውስጥ። በቃ እንቀጥል። የለም። እድሌ ግን እንዴት ነው ገዳለዋ። ተመልከቱ፣ ከጀመርን 30 ደቂቃ አይሆንንም ራሱ ይሄ ሁላ አግኝተናል። So ተመስገን። ሌላም የሚፈልግ ሰው አለ እዚህ ጋር እንደምታዩት guys፣ ብዙ ሰዎች አሉ። እኔ ብቻ አይደለሁም እዚህ ጋር የምፈልገው፣ ብዙ ሰዎች ነው ያሉት። So ካየኋቸው ቀጥታ አልፋለሁ። ግን ከዚህ በኋላ የምናገኝ አይመስለኝም እዚህ ቦታ ጋር፣ ምክንያቱም ሰዎች እየመጡ ነበር። Ja, kann ich das bekommen? Vielen Dank. Dankeschön. Wow, jackpot guys, jackpot. I think የጀርመን አለ መሰለኝ ይሄ። So yeah, የለውም ይሄ Pfand. I think guys ከዚህ እንደወጣን በዚህ አንድ ምግብ መግዛት የምንችል ይመስለኛል። እዚህ ጋር ቆሻሻ መጣያ የሚታይ ነገር የለም ብዙ። ትንሽ እንራመድ። ፍራንክፈርት እንግዲህ እንደምታዩት በጣም ብዙ ነገር ነው ያለው። ሰዎቹ ተመልክታቸው ሙዚቃ የሚጫወት ሰው አለ እዚህ ጋር። ሁሉም ስራውን ነው የሚሰራው። እኛም እንለቅማለን፣ እሱም ያው በገንዘቡን እየሰራ ነው። የቢራ ጠርሙስ አለ እዚህ ጋር፣ ግን የቢራ ጠርሙስ ጋር 0.08 ነው፣ ብዙ አይደለም የሚያወጣው። ግን homeless ሆነህ ታማርጣለህ እንዳትል ያለ ያው ይከብዳል በሚለው ነው። Yeah፣ ብዙ እያገኘን ያለው አሁን guys። ለምን ፍራንክፈርት መጣ ካላችሁኝ ያው ብዙ ሰው አለ። ብዙ ሰው አለ ማለት ደግሞ ያው ብዙ ታገኛላችሁ። ሌላም ከተማ መስራት ያላችሁ ይሄን ነገር ግን ያው አታገኙም እንደዚህ ማለት ነው። እንደዚህ ብዙ ነገር። ኧረ ጥበብ guys፣ ከተማው ግን አያምርም? ተመልከቱት የሰውን ጭንቅንቅ። ዛሬ ግን በጣም ብዙ ሰው ነው ያለው። ቅዳሜ ስለሆነ መሰለኝ። Guys፣ ፍራንክፈርትን ተመልከቷት። በስመ አብ፣ ተመልከቷት ፍራንክፈርት እንዴት እንደምታምር። ሄኒ ጋር እየዞርን ነው። ሄኒ አኮስ።
Yeah፣ ግድ ነው እንዴ! ደግሞ ጠብቁ፣ የኔ ላይም እዚህ መሀል ከተማውን ይሰራላችኋል፣ ወይ ከተመቸ ወይ ደግሞ ቀጣይ ሳምንት።
ያሳያችኋል። አዎ፣ ከተማውን ፍራንክፈርት ማየት ትችላላችሁ። ባጃጅ አለ እዚህ ጋር፣ ሳይክል ነው ባጃጅ ነው ይሄ ነገር። ስራ ረበለው በጣም ብዙ ነው ያለው። በጣም ብዙ ነው ያለው።
ግን እንትኑ
Pfand ኦ
እነዚህ አጫጭሮቹ
Pfand የለውም። Yeah guys፣ ጀርመን ሀገር ሐውልት መጠየቅ የለባችሁም። ምንድን ነው ምናምን ያጥላችሁ ታያላችሁ፣ ታልፋላችሁ። ላሳያችሁም ሐውልት ምንድን ነው እኔ እንዲህ ወይ ጉድ! በጣም weird weird የሆኑ ሐውልቶች ነው ያሉት። እግዚአብሔር ጀርመን ሀገር ውስጥ እኔ ከተማ ራሱ ባለፈው ነግራችኋለሁ ያለው ሐውልት guys። እንግዲህ አሁን ደግሞ ፓርክ ውስጥ ነው የምንገኘው። የለም ምንም፣ በስመ አብ፣ ምንም የለም። እስቲ እዚህ ጋር ምንም የለም። ምንም እያገኘን አይደለም። እንግዲህ ሰዓቱም ትንሽ እየመሻሸ ነው። የሆነ ይታየኛል። የቢራ ጠርሙስ ነው ግን የሚሆን አይመስለኝም። እዛ ጋር ሰዎች ይታዩኛል እየጠጡ ነውና ልቀበላቸው እንዴ እጂ ከጠየቃቸው ይሰጣችኋል። ግን የሆነ አንዳንድ የማስቸገር ነው። ቶሎ ጠጣው ነገር ነው አላ ነረ በለው ሰው ፓርክ ውስጥ ሰው የለም እንዳለ ሰው ያለው ከተማ ውስጥ ነው ታውቃላችሁ። ዩሮፕ ሀገር ውስጥ እኔ አላውቅም guys፣ ሐውልቶቹ ለምን ልብስ እንደማይለብሱ እንዳለ ሁሉም ልብስ የሌላቸው ናቸው። ለካሜራ ራሱ የማይሆን ነገር ነው ባስገባው ደስ አይልም። በለው በለው፣ it's crazy. Oh, I think አገኘው አንድ። Nice, nice፣ አገኘው guys። ከስንትና ስንት ሙከራ በኋላ አንድ አግኝተናል። Yeah፣ ያለው አይመስለኝም። ተመልከቱ guys፣ እንደዚህ ሲያስቀምጡ በቃ በጣም ደስ የሚለው ምክንያቱም ሰው ገብቶ መፈለግ የለበትም ምናምን ነገር። ይሄ ምልክት ማለት guys ጀርመን ሀገር ውስጥ Pfand ይባላል። ይሄ ምልክት ያለው ነገር በሙላ ይሸጣል ማለት ነው። So ብር ያወጣል። 25 ሳንቲም ማለት ነው። እስቲ ካገኘን። በስመ አብ በስመ አብ ሸታው ነገ guys መታመሜ ነው የምር። ግን guys የምር ከባድ ነው። በጣም ነው የምትኳትኑት ምናምን ነገር አላ ባዶ ነው እንውሰደው ይሄንን ባዶ ስለሆነ።
ኧረ እኔ እንጃ አይታይም፣ ራሱ ጨለማ ነው። ኦ እዚህ ጋር ያስቀመጠ ሰው አለ። ሌላም guys ፓርክ ያሉ ሰዎች በጣም ደስ ይላሉ። እንደዚህ ጥግ ጥግ ላይ ያስቀምጥላችኋል። ይሄ ይሸጥ አይሸጥ ግን አሮ ነው። ኦ Pfandflasche ይላል guys። Yeah በቃ guys ተመልከቱ እንዴ በጣም እየበዛልን ነው የምር እንዴ። በስማ ቢራ ጠርሙስ ታየኛል። Yeah ይሄ የሚሰራል መሰለኝ ይሆናል። በስመ አብ ይሸታል፣ በጣም ይሸታው። በስመ አብ እንግዲህ guys I think ለምግብ የሚሆን ብር አለን፣ የተወሰነ ነገር እንገዛለን። ቢያንስ ዳቦም ነገር አለ እዚህ ውስጥ የቢራ ጠርሙስ ታየኛል። So guys እንግዲህ እቃችንን ሸክፈን እንደዚህ ፔኒ ደርሰናል ማለት ነው። ፔኒ ሱፐርማርኬት ነው ለማታውቁት ጀርመን ሀገር። እዚህ ተመልከቱ guys፣ እንጂ ነፃ ነፃ ብር እኮ ነው። ይሄ ይሰራል ነው ይሰራል። ተመልከቱ guys፣ እያንዳንዱ ይሄ እዚህ ጋር የሚሸጠው
እንትን ነው አንዳንዴ እምቢ ብሏቸው የሚሆናል።
Yeah አንደኛው ግን ምልክት አለ። I don't know ይሄ ይሸጥ አይሸጥ እውነት ለመናገር ግን እንያዘውና እምቢ ካለ እዛው ቆሻሻ መጣያ ስላለ እንጥለዋለን። ቀጥታ እንክተተው። So guys እስቲ በቃ ገብተን ለመሸጥ እንሞክር። So guys, moment of truth፣ እስካሁን የሰበሰብነው ተመልከቱ። ይሄን ያክል ሰብስበናል። ብዙ ነው እውነት ለመናገር ስንት ብር እንደሆነ አብረን እናያለን። ይሄ ነገር ሸጠ ሸጠ አይሰራም guys፣ አንድ አይሰራም። ይሄስ እነዚህ ጠርሙሶቹ አይሰሩም። So እነዚህ ይሰራሉ። ሃይላንዶቹ 25 ሳንቲም በቃ እነዚህ ታስገባላችሁ። ሁሉንም ነገር ያላችሁን ይቆጥርላችኋል። ኦ ይሄኛ አይሰራም፣ አይሰራም። ይሄኛውም ይሄም አይሰራም። I think እነዚህ የማይሰሩ መሰለኝ። እንሞክራቸው ጥለን ግን የሚሰራ አይመስለኝም። Okay በቃ አለቀ። So ስንት ብር አገኘ ማለት ነው? Guys ማሽኑ ተበላሸ መሰለኝ። እኔ ምን ማድረግ አልችልም። እንግዲህ ያደረገው ነገር የለም። So guys እንግዲህ ትኬታችንን ይዘናል። የቅድሙ የሚያገኘነው ነበረ። ሁለት ትኬት አለ ማለት ነው። ይሄን ወደ ብር መቀየር ከቻለን እስቲ እንጠይቃለን። Guys
ማሽኑን አበላሹ።
ወይኔ እንግዲህ ማሽኑ ሞላ መሰለኝ። እኔ እንጃ እንዴ። ሴትዮዋ ደግሞ ከጀርባ ያለች ቆማ እየጠበቀች ነው እስከምጨርስ ነው እና ተናደደች። ምን አደረኩ እኔ? ወተናል ከሱፐርማርኬቱ ማለት ነው። ሸጥ ነው ያንዱ በሞላ ያኑ ላይ ያላል ሸጠን guys ተመልከቷት፣ እጄ ላይ ያለችውን ብር በሚያሳዝን ሁኔታ የሰራ ነው። ይኸው ለሰፍል ግን 2 ዩሮ 2 ከ10 5 ሳንቲም፣ 2 ዩሮ ከ15 ሳንቲም guys። ስንት ሰዓት ኳትኜ ማለት የሰራሁት ገንዘብ። ያኛው ትኬት አለ 25 ሳንቲም ነው እዚህ ጋር ያለው። So 2 ዩሮ ከ40 ሳንቲም guys። እንግዲህ በስንት ሰዓቶች ፈልገናል ኳትነን የሰው ፊት አይተን ምናምን ነገር የሰራ ነው። 2 ዩሮ ከ40 ሳንቲም ነው። የሁላ ሰዓት ፈልገን ዞረን ደክሞን በዚህ አንድ ደህና ምግብ እንኳን አገዙበትም በዚህ ብር ማለት ነው። ይህን ብር መልሼ እዚህ ጋር homeless ሰዎች ብዙ ሰዎች አሉ፣ ለእነሱ ጣሉ ማለት ነው። ያው bitte schön። So guys እንግዲህ የዛሬ ውሏችን ይሄን ይመስል ነበረ። የምር በጣም በጣም ከባድ ነው፣ ደክሞኛል። ትንሽም ብርድ ምናምን ነገር አለ። ልብሴን እንግዲህ እንዳያችሁት የሰራነውን ብር አይታችኋል። ያን ሁላ ለፍተን 3 ሰዓት ሙሉ ሃይላንድ ለቅመን የሰው ፊት ገርፎ ምናምን ነገር አላ ሰው የማይሆን አሳይ የሚያችሁ ሰዎች ምናምን አሉ፣ ቆሻሻ ይነካችኋል ምናምን ነገር እና እንደዛም ሆኖ 2 ዩሮ ምናምን የሰራ ነው። በኢትዮጵያ ስንመነዝረው ትንሽ ብር ነች። Yeah እዚህ ሀገር ግን የሚያሳዝን ሁኔታ እኛ አሁን experiment ነው የሰራ ነው ሰዎችን ለማስተማር life ምን ይመስላል የሚለውን ለማሳየት። አንዳንድ ግዴታ የሆነባቸው ሰዎች አሉ ይህን እየሰበሰቡ የተዳደሩ እና እነሱንም ለማሰብ በሚል የዛሬው ቪዲዮ ግን ያ ይህን ይመስል ነበረ። በአዲስ ቪዲዮ እንገናኛለን። እስከ ቀጣይ ቪዲዮ ሰላም ቆዩልኝ። ቻው።